በመንፈስ መመላለስ የሚል ሶፍትዌር ከሆነ ወስደህ ስትከትበት የቁጣና አድመኝነት የሚል CD play ስትለው error ይላል። አያጫውተው፣ አያነበውም። ለምን? ሶፍትዌሩ አልተጫነማ። የተጫነ ሶፍትዌር ከሆነ ግን አንድ ሰው መጥቶ ገና አድመኝነት ሲያጎርስ ትተፋዋለህ ማለት ነው። ተታታታታታ አርገህ እዛ ማንበብ ብቻ አይደለም፣ የሰውየውን ብሶት ምናምን ምናምን፣ አዎ ልክ ነህ ምናምን እኮ ብቻ አይደለም፣ እንዴ እኔ ራሴ ብለህ ከኋላ ፋይልህ ተረከርክ ትተረትረዋለህ ማለት ነው። አድመኝነትን ይሰጣል። በደንብ ይተረትርልሃል። ወገኖቼ፣ አይምሮ የሌለው ክቡር ሰው የሚጠፉ እንስሶች መሰለ። ሞት ነው እረኛቸው፣ ሞት ነው አለቃቸው፣ በሞት ስር ነው የሚኖሩት። ኢሳይያስ 14 ላይ እንሄድ። ያው ታውቁታላችሁ መቼም ሉሲፈርን የማያውቅ የለም። በጣም ዝነኛ ስለሆነ ሁሉም ሰው ያውቀዋል ሉሲፈርን። እና ሉሲፈር የሱ ታሪክ ነው ከቁጥር 14፣ 12 ጀምሮ ያለው። ከቁጥር 12 ጀምሮ ስለ ንጋት ልጅ አጥቢያ ኮከብ እንዴት ከሰማይ እንደወደቀ፣ በልቡ ምን እንዳሰበ ምናምን ስለሱ ያወራል። ከዛ ቁጥር 10 ክፋቱን ይናገራል። 17 በውኑ ምድርን ያንቀጠቀጠ፣ መንግስታትን ያናወጠ፣ ዓለምን ባድማ ያደረገ፣ ከተሞችን ያፈረሰ፣ ምርኮኞችን ወደ ቤታቸው ያልሰደደ ሰው ይህ ነውን ብለው ያስተውሉታል ይላል። ቁጥር 18 እየቀጠለ ይሄድና ልክ ቁጥር 20 ላይ ምድርን አጥፍተሃልና ሕዝብንም ገድለሃልና ከእነርሱ ጋር በመቃብር በአንድነት አትሆንም፣ የክፉዎች ዘር ለዘላለም የተጠራ አይሆንም፣ እንዳይነሱም፣ እችን ቃል ነው የምፈልገው፣ ቁጥር 21፣ እንዳይነሱም ምድርንም እንዳይወርሱ የዓለሙንም ፊት ከተሞችንም እንዳይሞሉ ስለ አባቶች በደል ለልጆች ሞትን አዘጋጀህላቸው። በእነርሱ ላይ እነሳለሁ ይላል የሰራዊት ጌታ እግዚአብሔር። ምን እንዳለ ሰማችሁት? እንዳይነሱ፣ ምድርን እንዳይወርሱ፣ ለዘላለምም የተጠሩ እንዳይሆኑ ስለ አባቶች በደል ኃጢአት ስለተሰራበት እግዚአብሔር ሞትን ለልጆች አዘጋጀ። ይህ ዘፍጥረት መጽሐፍ ላይ እጃቸውን ዘርግተው የሕይወትን ዛፍ እንዳይበሉ እግዚአብሔር ከኤደን ገነት አስወጣቸው የሚለው ይሄንን ቃል ባይሆን ኖሮ ማለት ነው፣ አዳም ሄዶ ያንን የሕይወት ዛፍ ቢበላና በዛው በሞት ስርዓት፣ በሞት ሕግ፣ በሞት መርህ ለዘላለም ቢኖር፣ በተረገመበት የሞት ስርዓት ለዘላለም ቢኖር ምድር ምን አይነት የምትሆን ይመስላችኋል? ምልህ አዳምንም ታገኘዋለህ መንገድ ላይ ማለት ነው። ቃየልንም ታገኘዋለህ። አቤልም ጭንቅላቱ ተፈንክቶ ሆስፒታል ካገኘ ይታከማል። ካለዛ መንገድ ላይ ታገኘዋለህ። ተፈንክቶ እንዲህ እንዲህ ብሎ አስተካክሎት ይቀጥላል ማለት ነው። ምን ምንሆን ይመስላችኋል? ምክንያቱም የመገዳደል ክፋቱ አያቆምም። የቃየል መንገድ ይቀጥላል። የቆሬ ልጆች ተቃውሞ ይቀጥላል። የጎልያድ መንገድ ይቀጥላል። ሞት የሚባል ነገር የለም። ሞት የለም ሲባል የስጋ ሞት ማለት ነው።
ግን በማን ስልጣን ስር ነው የሚኖሩት? በሞት ወይንም በሰይጣን ስልጣን ስር ነው የሚኖሩት። ሰዶምና ጎሞራዎች ይቀጥላሉ ዝም ብለው። የኖህ ዘመን ሰዎች ይቀጥላሉ። ምኖቹ? እነኛ giant ኦቹ። ሲኦል ምንሆን አይመስላችሁ? ምክንያቱም ሁል ጊዜ አሸናፊው ክፉ ሰው ነው። ቅድም እኮ ጉበኛው ተኝቷል አለና ጻድቅ ይሞታል አለ እኮ። ጉበኛ በተኛበት ዘመን ጻድቃን ይሞታሉ፣ ጻድቃን ያርፋሉ። ዘመኑን ሁሉ ፊት ማድረግ ስለማይችሉ ባሪያህን በሰላም አሰናብት እያሉ ይሄዳሉ። ጉበኞች ውሾች በሆኑበት ዘመን፣ ጉበኞች እርኩስ በሆኑበት ዘመን፣ ጉበኞች በተሳሳተ መንገድ በሚሄዱበት ዘመን ጻድቃን ሞት ይመርጣሉ። የጻድቃን ሞት የተባረከ ይሆናል። ወገኖቼ፣ ለልጆች ሞት አዘጋጀ እግዚአብሔር። ጌታ ይባረክ። አመፀኛ አይቀጥልም። ሲኦል እየሄደ ይከማቻል። ሞት ነው አለቃቸው። ስለዚህ ሰይጣን ምን ባለቤት ሆኖ አገኘ ተብሎ ሲጠየቅ ጳውሎስ የሚነግረን ስጋን ነው። ሮሜ 7 ላይ እንመለስና ሕግ ለምን አርነት አላወጣንም ተብሎ ሲጠየቅ ጳውሎስ ቁጥር 14 ላይ ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን ከኃጢአት በታች ልሆን የተሸጥኩ የስጋ ነኝ። ጳውሎስ ምንድን ነኝ አለ? የስጋ ነኝ አለ። ማለት spiritual ማንነቴ ተነጥቋል። ስለዚህ የስጋ ነኝ እና የስጋ ከሆንኩ እኔ የኔ አይደለሁም ማለት ነው። ለዚህ ነው ያንን base አድርጎ ጳውሎስ ቁጥር 18 ላይ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ። የምወደውን አላደርግም፣ የማልወደውን አደርጋለሁ። የማልወደውን የማደርግ ከሆንኩ ያንን የማደርገው አሁን እኔ ሳልሆን በእኔ የሚያድር ኃጢአት ነው የሚለው። ስለዚህ አሁን ስጋ ለሞት የተሰጠ፣ በአመፅ ዘር የተያዘ የክፋት ምንጭ ነው። ሰይጣንና ስጋ ተሳስረዋል። ሰው ስጋ ሆኗል። ሰይጣን የስጋ አለቃ ሆኗል። አሁን ምን እንደምንሆን ላሳያችሁ ነው። እኛና ሰይጣን፣ ስጋና ሰይጣን ማለት ነው። እኛና ሰይጣን ስላችሁ ስጋና ሰይጣን። ሁለቱም ቃል ላይ ግን የምታሰምሩልኝ ነገር አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 44፣ እናንተ ከአባታችሁ ከዲያብሎስ ናችሁ። አስምሩልኝ። የአባታችሁን ምኞት ልታደርጉ ትወዳላችሁ። አባታችሁ አልወለዳችሁ፣ አልወለዳችሁ። ምኞቱን ነው አባት ያደረገው። ከአባታችሁ ከማን ናችሁ? ከዲያብሎስ ነው። ተመልከቱ፣ በጣም ተጠንቅቃችሁ ተመልከቱት። የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ እያለ ስለ እሱ ይናገራል። So የማን ሆናችኋል አለ ጌታ። የዲያብሎስ ሆናችኋል። የዲያብሎስ ሆናችኋል። ኤፌሶን 2፣ ኤፌሶን 2 ቁጥር 3፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋ ምኞት፣ አሁንም እንዳትረሱ፣ ምን ምኞት በፊት እንኖር ነበርን። እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበርን። ምንድነን አለ? ልጆች። ልጆች። የምን ልጆች? የቁጣ ልጆች። የቁጣ ልጆች። እንዳትረሱ፣ ይሄ የሚለው ነበርን ነው። አሁን ቀጥሎ ማነበው ጥቅስ ላይ የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ ይለያሉ ይላል። የእግዚአብሔር ልጆች የሚሆኑ ሰዎች የቁጣ ልጅ ሆነው አይቀጥሉም። ስጋ እንደሚቀደስ ማወቅ ከፈለጋችሁ፣ ስጋ እንደሚቀደስ ማለት ነው ማወቅ ከፈለጋችሁ፣ አንድ ያገባ ሰውና አንድ ያመነ ሰውና አንድ ያላመነች ሴት ይጋባሉ አለ ጳውሎስ። ከዛ በኋላስ ሁለቱ አንድ ስጋ ይሆናሉ ይላል አይደለም? ልጆች ሲወልዱ ይልና ምን ይላል? ልጆቻቸው ቅዱሳን ናቸው ይላል። ሁለት የማያምኑ ሰዎች ሲጋቡ ግን ልጆቻቸው ምን አይደሉም? ቅዱሳን አይደሉም ይላል። ይሄ በጣም በጣም ከባድ ቃል ነው። የኛ የፕሮቴስታንት ክርስትና በልጅነት በሰውየው በማመን ነው ሚድነው ብለን ነው የምናምነው። ሌሎች ለምሳሌ ኦርቶዶክስ፣ ካቶሊክ ምናምን በዚህ ነው የሚያምኑት። ከአማኝ ቤተሰብ የተወለደ ምንድን ነው? ቅዱስ ነው፣ በልጅነቱ ጀምሮ አማኝ ነው ብለው ነው የሚያምኑት። ከልጅነቱ ጀምሮ ተቀድሷል ብለው ይቀበላሉ ማለት ነው። So ከልጅነቱ ጀምሮ የተቀደሰ ነው ብለው የሚያምኑትን እኛ ለማመን ዕድሜ ላይ ሲደርስ ሰውየው ይወስናል እንላለን። በልጅነቱ ውስጥ ብትለኝ የቅዱሳን ልጆች ምንድን ናቸው? ቅዱስ ናቸው። እንደሱ ነው እኔ ማምነው። የእኔ ልጆች አሁን ቅዱስ ናቸው። ለማመን እድሜ ላይ ደርሰው በእምነት በእኔ እምነት በሰሙት የእግዚአብሔር ቃል ከሄዱ፣ ልጅን በሚሄድበት መንገድ ምራ በሚለው ቃል ተምረው ከሄዱ ጽድቃቸውን ይቀጥላሉ። ጌታን ተቀብለው መቀጠል ይችላሉ። በልጅነታቸው ወደ ጌታ ቢሄዱ የሚሆኑት ምንድን ነው ብለህ ብጠይቀኝ ወደ ጌታ ነው የሚሄዱት። ቅዱሳን ናቸው። በእኔ እምነት ስር ነው ያሉት። ይሄ ማለት ገልብጣችሁ ስታዩት በስጋ ዘር የምታስተላልፈው ያ እባቡ ይገዛዋል የተባለው እንኳን በማመን ምክንያት ይቋረጣል። ይገባችኋል የምለው? አንድ አማኝ ስጋን ነው አይደለም? ዲያብሎስ ከስጋና ከደም የሚካፈሉትን ነው የሚወርሰው። በስጋ የተወለዱትን ነው የሚወርሰው። እናቴ በአመፃ ጸነሰችኝ፣ በኃጢአት ምን አልኩን ተወለድኩ ነው የምንለው። የቅዱሳን ልጆች ሲሆኑ ግን ከቅዱሳን ተወልደዋልና ይሄ curse አያልፍባቸውም ብሎ ጳውሎስ ያቆመዋል። ላንብብላችሁ። አንዳንዶቻችሁ ከሌላ doctrine ጋር እያገናኛችሁት ነው። ኃጢአት ተወልዶ በኃጢአት አይደል እንዴ ሰው ሁሉ የሚያድገው? ስጋ ደግሞ እንትን እኮ እሱን እኮ ነው፣ ስጋን እኮ ነው ክቡር እያደረግን ነው ያለ ነው። ስጋን ነው እየለወጠን ያለ ነው እኮ አቋማችን። በስጋ ላይ ያለን አቋም እንዲስተካከል እናንብበው። ሌሎችን እኔ እላለሁ ጌታ አይደለም፣ ከወንድሞች ወገን ያላመነች ሚስት ያለችው ቢሆን እርሷ ከእርሱ ጋር ልትቀመጥ ብትወድ አይተዋት። ያላመነ ባል ያላት ሚስት ብትኖር ይህ ከእርሷ ጋር ሊቀመጥ ቢወድ ቢስማማ አትተወው። ያላመነ ባል በሚስቱ ተቀድሷልና ያላመነችም ሚስት በባሏ ተቀድሳለች። አለዚያ ልጆቻቸው እርኩስ ናቸው። አለዚያ ልጆቻቸው ምንድን ናቸው? እርኩስ ናቸው። አሁን ግን የተቀደሱ ናቸው። ምን ማለት ነው? ይሄ ከአዳም የሚመጣው genetic curse somewhere እርኩስ ልጆች ያወጣል፣ somewhere ደግሞ ምን ያወጣል? ቅዱስ ያረጋል ማለት ነው። እኛ መቼም በስጋ ነው የምናካፍለው ልጆቻችን፣ በስጋና በደም ነው የሚካፈሉት። በስጋና በደም የሚካፈሉ ልጆቻችን እርኩሱ ከሆነ ከፍጥረት የቁጣ ልጅ ነህ ይላል። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይለያሉ። By the way ስለ ሁለቱ ዘሮች የመዳን እድል ስላለ ነው እንጂ ስለ ሁለቱ ዘሮች ጌታ ኢየሱስ በጣም አስተምሯል። ብዙ ቦታ ማለት ነው። አንደኛው ቦታ ዓለም የመንግስት ልጆችና ስንዴና እንክርዳድ ብሎ አይደለ የሚያስተምረው? ስንዴ አለ አለ፣ ጠላት መጥቶ እንክርዳድ ዘራበት፣ እንዲህ ነው። ከዛ ተርጉምልን ምንድን ነው ሲሉት ስንዴው የመንግስት ልጆች ናቸው፣ እንክርዳዱ የዚህ ዓለም ልጆች ናቸው። የዚህ ዓለም ብሎ ይጠራቸዋል። ከዛ በኋላ አጨዳው እንትኑ እርሻው ዓለም ነው አለ። አጫጆቹ ማን ናቸው? መላእክት ናቸው። እንጨደው እንንቀለው ወይ ብለው ሲሉ ተዉት ይብቀል አብሮ። አጫጆቹ መላእክት ናቸው። እንትኑ የመጨረሻ ዘመን ነው። ስለዚህ የመንግስት ልጆች ወደ መንግስት ይገባሉ፣ የዚህ ዓለም ልጆች ወደ እሳት ይጣላሉ። እንክርዳዶቹ ወደ እሳት ይጣላሉ። ስለዚህ እዚህ ዓለም ላይ ሁለቱ ዘር መሄዱም አይቀር ነው። የሁለቱ ዘር ጉዞ አይቀርም። የሁለቱ ዘር ጉዞ ግን በስጋ አንድ ነን ሁለታችንም ምንባል አይደለም፣ እንቀደሳለን። ይሄ ነው አሁን ምነግራችሁ። እኛ ምን እንላለን? እንቀደሳለን። ስጋችን የእግዚአብሔር ማደሪያ ነው። እነሱ ደግሞ ስጋቸው የማን ነው? የዲያብሎስ ማደሪያ ነው። ለምን? አባታቸው ማን ነው? ዲያብሎስ ነው። የአባታቸውን ምኞት ስለሚያደርጉ። ከእኛ ጋር ዲያብሎስ በምን ይፋታል? ምኞቱን እንሰቅለዋለን። በክርስቶስ ሰውነት ስጋን ከክፉ መሻቱ ጋር ምን እንላለን? እንሰቅለዋለን። ስለዚህ ምኞት ስለሚሰቀል፣ ስለሚሞት ምኞት ከኛ ጋር connection የለውም። በሚሞተው ሰውነታችን የኢየሱስ ማን ይገለጣል? ህይወት። የሚሞት ሰውነት እኮ ነው ያዝከው፣ ግን የኢየሱስ ህይወት ይገለጣል። ኢየሱስን ያስነሳው ያንተንም ሰውነት ለጤንነት፣ ለብርሃን፣ ለሰላም፣ ለብልጽግና፣ ለክብር፣ ለኃይል ያስነሳዋል። አንተንም መልሶ በሕያዋን ምድር በሚሆን የህይወት ስርዓት ትመላለሳለህ። የመጨረሻ ዘመን ሰው ከሆንክ ደግሞ ራሱ ሞትን አሸንፈኸው ሞትን ሳታይ በቅጽበት ዓይን ትነጠቃለህ። መለከት ሲነፋ ሕያዋን የሆንን እኛ ብም እንሄዳለን። ያልቃል። ሞት ተሸንፏል። የመጨረሻ ጠላት የሚሸነፈው ማን ነው? ሞት ነው። ሞትን የሚያሸንፍ ትውልድ ይመጣል። ተወደደም ተጠላም somewhere ሞትን የሚያሸንፍ ትውልድ ይመጣል። እኛ ልንሆን እንችላለን። ከኛ ቀጥሎ ያሉ ሊሆኑ ይችላሉ። ከኛ ቀጥሎ ቀጥሎ ሊሆን ይችላል። የመጨረሻ ዘመን ነን ካልን ግን ሁሌ ጦርነታችን ከማን ጋር ነው? ከሞት ጋር ነው። ከሞት ጋር እየተዋጋን እስኪ እንዲህ ብዬ ልጠይቃችሁ፣ ኃጢአት መስራት እንዴት እንችላለን? በስጋ ሞትን ለማሸነፍ እያሰብን ያለን ሰዎች እንዴት በስጋችን ኃጢአት እንሰራለን? ይገባችኋል ምለው? በስጋ ለኃጢአት በመንፈሴ ለእግዚአብሔር ምናምን እንዴት እንላለን? ሞትን ለማሸነፍ በምናችን? በመንፈስ ለማሸነፍ እኮ አይደለም። በስጋ ሞትን ለማሸነፍ እየታገልን እየሄድን የመጨረሻው ትውልድ ነን። Seven spirit ነን። Perfect life style ውስጥ ነው የምንገባው። ፍጹም ሙላት እኮ ነው የሚለው። By the way ሙሽራይቱ ፍጹም ሙላት ላይ ካልደረሰች ሙሽራ መሆን ምን አትልም፣ አትችልም። Without ምን spot፣ ያለ ፊት መጨማደድ፣ እንደዚህ እንኳን ሸብሸብ አይልም ፊቷ። Pure የሆነች ቤተ ክርስቲያን። አንተ ቤተ ክርስቲያን ሲባል ግራ ነው የሚገባ። አንተ ማለት ነው በጊዜው የተለቀቀው መንፈስ ማለት ነው። ያ መንፈስ ነው ፍጹም አድርጎ አካሉን ለክርስቶስ የሚያቀርብ። መንፈስና ሙሽራይቱ ና ይላሉ። ይገርማችኋል። አሜሪካን ኦንላይን እያስተማርኳቸው አንድ ታሪክ ነገርኳቸው። የክርስቶስ አካል በመንፈስ ቅዱስ የሚሆን ጥምቀት ነው። አሁን ብዙ ሰው የክርስቶስ አካል confused ያደርገዋል። የክርስቶስ አካል እኔም ነኝ፣ አንተም ነህ፣ እሱም ነው፣ እሱም ነው፣ ሙሉ ወንጌልም ናት፣ ቃለ ሕይወትም ነው፣ ቻይና ያለ ማናውቀው church ም ነው፣ አረብ ሀገር ያለ አንድ አማኝ ሰውዬ ብቻውንም ቢሆን እዛ እሱም ነው።
ሁላችንም ነን። እና የሆነ church የሚባል ያንተ mind ውስጥ ያለው አይነት type የለም፣ የለም፣ እንደሱ የለም። ነገር ግን የሚገርመው አንድ አካል ነን። How? አንዱም መንፈስ ጠጥተናል፣ በአንድ መንፈስ ተጠምቀናል። ስለዚህ መንፈስ ሁለት ስላልሆነ ቻይናም ያለው ብቻውንም ቁጭ ያለው ሰውዬ አንድ አገር ላይ የኛ አካል ነው። እሱ ጋር ያለው መንፈስና እኛ ጋር ያለው መንፈስ ስንት ነው? አንድ ነው። ከዛስ የክርስቶስ አካል ሲሰበሰብ ማን ነው የሚሰበሰበው? ያ spirit ነው የሚሰበሰበው። ያ spirit ነው በየቦታው የሚያነቃቸው። እኛንም እያነቃን ነው። ቻይና ያሉትንም seven spirit እያላቸው ነው። አሜሪካ ያሉትን seven spirit፣ South Africa seven spirit እያለ ነው። ናይጄሪያ seven spirit እያለ ነው። ላቲን አሜሪካ seven spirit እያለ ነው። ማን ከዘላለም ሰምተው ነው? ከአበበ ሰምተው ነው? ከጫኔ ሰምተው አይደለም። Spirit ኡ ሲለቀቅ አንድ spirit ስለሆነ ወደ አንዱ አካል ወደ መጨረሻው መጋጠም ሊመጣ ሲል ሁሉም ምን ይላሉ? ይተባበራሉ ማለት ነው።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።